ክርስቶስ ተወልደ፣ ክርስቶስ ተጠምቀ ወለደነ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ውድ የጊዜ ቲዩብ ተመልካቾቻችን፣ እንግዲህ በከተማችን ሐዋሳ የጥምቀትን በዓል እያከበርን እንገኛለን። በዛውም ሚዲያችንን ምን ያክል ሰው subscribe አድርጓል የሚለውን እየጠየቅን እየሸለምን እንቆያለን። ተከታተሉ።
ለፀሐየ ጽድቅ አስተርእዮቱ አማን መንክር ስብሐተ።
ሰላም፣ እንኳን ለብርሃነ ጥምቀቱ በሰላም አደረሰ።
እንኳን አብሮ አደረሰ።
ሶስት የሚያሸልም ጥያቄ ይዤ ነበር የመጣሁት። ጊዜ ሚዲያን subscribe አድርገሃል? እስቲ check እናድርግ። Subscribe አድርገሃል። እንኳን ደስ አለህ። የመጀመሪያውን ጥያቄ፣ በቅርቡ ጊዜ ቲዩብ ያዘጋጀውን መርሃ ግብር ታድመሃል? ምንድን ነበረ ስሙ? ዋካ። ዋካ ምን ማለት ነው? ሶስተኛው ጥያቄ።
Sorry፣ አላስታውስም።
ሁለት ጥያቄ መልሰሃል። እንኳን ደስ አለህ።
ደስ ይበለን ሁላችን፣ አምላካችን መልካም አደረገልን።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
ጥምቀት እንዴት እያሳለፍክ ነው?
በጣም አሪፍ ነው። ከልጆቼ ጋር ከባለቤቴ ጋር እያከበርን ነው።
ወደ ከተራ እያስገባን ነውና ምን እያደረጋችሁ?
እየዘመርን፣ እያገለገልን፣ እያጀብን ታቦቱን ወደ ከተራ ቦታ እየሄድን ነው።
ስለ ጊዜ ቲዩብ ታውቃለህ እንዴ?
ያው የቤተክርስቲያን ሚዲያ እንደሆነ፣ የቤተክርስቲያን ንግሶችንም ምኖችንም እየቀረጸ እንደሚያቀርብ አያለሁ።
Subscribe አድርገሃል?
አዎ።
Subscribe አድርገሃል? ሽልማት አለክ?
አድርጌያለሁ።
Subscribe ካደረግክ ሽልማት አለክ።
አድርጌያለሁ ይመስለኛል። Check እናድርግና።
ሊያሳየን ነው። ያው subscribe ካደረገ ሽልማት አለው ማለት ነው። Wow! ይኸው አድርገዋል፣ አድርገዋል፣ ይሸለማል ማለት ነው። ሁለተኛ ጥያቄ ልጠይቅህ ወይስ ሽልማት ልስጥህ?
ደስ እንዳለ።
ዋካ የሚባል ታውቃለህ?
ከጊዜ ጋር አብሮ እንደሚሰራ ምናምን ሳሊተን ማርያም የሆነ ጊዜ ማስታወቂያ ላይ ሰምቼ ነበር።
አዎ፣ ጎበዝ ጎበዝ ጎበዝ። ታውቀዋለህ ማለት ነው። በጣም ጎበዝ ነህ። በጣም ትከታተለናለህ ማለት ነው። እናመሰግናለን።
እግዚአብሔር ይስጥልን።
ሽልማትን ያው ሽልማት ያው አበርከትንለታል። እናመሰግናለን።
ከኛ ጋር ነው እልል፣ ማን ይቃወመናል? እልል፣ ማዕበሉም ጸጥ ይላል።
እንኳን አደረሳችሁ። እንኳን አብሮ አደረሰን። ጊዜ ቲዩብን subscribe አድርጋችሁ? አይ፣ አላደረኩም። አላደረጋችሁ? እሺ፣ አሁን subscribe ታደርጋላችሁ። ስጦታ አለ። እንኳን አደረሳችሁ።
ሶስት የሚያሸልም ጥያቄ ጠይቃችሁ ነበር የመጣሁት። እሺ፣ ጊዜ ሚዲያን subscribe አድርጋችኋል?
አዎ።
አዎ። እስቲ እንየው። እሺ። በቅርቡ ጊዜ ሚዲያ ያዘጋጀውን መርሃ ግብር ተካፍለሽ ነበር? ምን ነበረ?
የመዝሙር
ስሙ ስሙ። ዋካ ማለት ምን ማለት ነው?
ብርሃን።
ዋካ ማለት ምን ማለት ነው?
ዋርካ።
እሷ ብቻ ናት ሶስቱንም ጥያቄ መለሰችው ማለት ነው። እንኳን ደስ አለሽ። አመሰግናለሁ።
ለሰው ሆነ ክብሩ እልል እልል እልል፣ ደስ ይበለን ሁላችን።
በጣም ነው የምታምሩት። ጊዜ ቲዩብን subscribe አድርጋችኋል? እሺ፣ ጊዜ ቲዩብ ሲባል ሰምታችሁ ታውቃላችሁ? ታውቃላችሁ? እሺ፣ ጊዜ ቲዩብ በቅርቡ የሆነ ፕሮግራም አዘጋጅቶ ነበረ። ምን እንዳዘጋጀ ታውቃላችሁ? እሺ፣ በትክክል መልሰሻል። ዋካ ማለት ምን ማለት ነው? እሺ፣ እናመሰግናለን። ጊዜ ቲዩብን subscribe ብታረጊ ደግሞ ስጦታሽ ከፍ ይላል። እና subscribe አድርጊውና ከፍ ላድርግልሽ ስጦታሽን። እሺ፣ መልካም በዓል። እናመሰግናለን።
ደስም አለን የሰራዊት ጌታ ክበር ተመስገን።
በድጋሚ ተመልሰን መጥተናል። እንኳን አደረሳችሁ። ሶስት ጥያቄ ጠይቃችኋለሁ። ካገኛችሁ ትሸለማላችሁ። ጊዜ ቲዩብ የሚባል ታውቃላችሁ? Subscribe አድርጋችኋል? Subscribe አድርጋችኋል? አሳየኝ እስኪ። Subscribe ካደረጉ እሸልማችኋለሁ፣ ካላደረጉ አላሸልማችሁም። እሷ አድርጋለች፣ እሷ አድርጋለች። የእሷ ነው ያለው። ጊዜ ቲዩብ ብቻ ነው። ጊዜ ሚዲያ አላረግሽም። አድርጊ አሁን። ጊዜ ሚዲያ እሱም የኛ ነው። እሺ፣ አላደረገችም ነበር፣ አድርጋለች። አሁን ኪነ ጥበብ ፕሮግራም አዘጋጅቶ ነበር፣ ጊዜ ቲዩብ ማለት ነው። ምን ነበር? ዋካ። እሺ፣ የመጨረሻው ጥያቄ ዋካ ማለት ምን ማለት ነው? ዋካ ማለት ምን ማለት ነው? የመጨረሻው ጥያቄ ነው። ዋካ ማለት ብርሃን ማለት ነው። ለማንኛውም ይኸው ለአንቺ፣ አንቺ ደግሞ አንድ ጥያቄ ስለመለስሽ እናመሰግናለን። እሺ፣ መልካም በዓል።
እንኳን አደረሳችሁ። እሺ፣ ጊዜ ቲዩብን subscribe አድርጋችኋል? እሺ፣ ጊዜ ቲዩብ በቅርቡ ፕሮግራም አዘጋጅቶ ነበር። ያዘጋጀው ፕሮግራም ምን እንደሆነ ታውቂያለሽ?
ዋካ።
እሺ፣ እናመሰግናለን። ዋካ ማለት ምን ማለት ነው?
ዋካ ብርሃን ማለት ነው።
እሺ፣ ሶስቱንም ስለመለስሽ በጣም ቆንጆ ስጦታ ሸልምሻለሁ። እሺ፣ በድጋሚ እንኳን አደረሰሽ። አንተ subscribe አላደረክም? Subscribe አድርግና ልሸልምህ አንተንም አይሻልም? እሺ፣ በቃ።
Process አለው ቤት ወስጄ አስደርግልሻለሁ።
በድጋሚ እሺ፣ እናመሰግናለን። አሜን።
መምህር እንኳን አደረሱት።
እንኳን አብሮ አደረሰን።
በዓል እንዴት እያለፈ ነው?
በዓል በሐዋሳ በጣም እጅግ ቆንጆ በተቀናጀ ሁኔታ እያለፈ ነው። ብዙ ነገሮች ተሳክተው ጥሩ ደረጃ ላይ ነው ያለን።
በበዓሉ ምን ይደረግ ምን አይደረግ እስቲ በደንብ ያስተላልፉልን መልእክት።
በዓሉን በተመለከተ መስተዋል ያለበት ጉዳይ አለ። አንደኛው ያለን ሃይማኖታዊ ባህል ነው እንጂ ባህላዊ ሃይማኖት የለንም። ስለዚህ ሰው ሁሉ ጥንቃቄ ማድረግ ያለበት ለሃይማኖቱ ነው። ሃይማኖታችን ኦርቶዶክስ ደግሞ ፍቅር ነው። ስለዚህ ባህል ሳይሆን ፍቅር ነው የሚቀድመው። ስለዚህ እርስ በርሳችን ለመግባባት እንጂ ለመጣላት ወደ በዓል መምጣት የለብንም። በዓሉ ደግሞ ጥምቀት ነው። ጥምቀት ደግሞ ሰማይና ምድር ሁሉ የተስማማበት ስለሆነ፣ የተነጋገረበት፣ የተግባባበት ስለሆነ ሁላችንም ለመግባባትና ለመስማማት መምጣት አለብን። በዓሉን በዚህ አይነት ድባብና መንፈስ መከበር አለበት ብዬ ነው የማስበው።
ስለ ጊዜ ቲዩብ መቼስ ያውቃሉ?
እውነት ነው። ጊዜ ቲዩብ በሐዋሳ ደረጃ የቤተክርስቲያን መርሃ ግብራትን በመቅረጽ በማስተላለፍ ሰፊ እገዛ እያደረግልን ያለ የቤተክርስቲያን ልጆች የተሰባሰቡበት ሚዲያ ነው።
ይሄ I think ብዙ ኦርቶዶክሳውያን ያውቁታል ብዬ ተስፋ አደርጋለሁ። ማያውቁት ካሉ አውቀው subscribe እያደረጉ የሚተላለፉ መርሃ ግብራትን እንዲከታተሉ የምጋብዝበት ነው እና ጥሩ ብዙ ፕሮግራሞችን አብረን የሰራንበት የቤተክርስቲያን ልጆች ያሉበት ሚዲያ ነው።
በጣም እናመሰግናለን። በስተመጨረሻ ማስተላለፍ የምትፈልጉት አሉ?
ማስተላለፍ የምፈልገው አሁን በሀገርም በቤተክርስቲያንም ደረጃ ሰፊ ስራ ይፈልጋል። ይህ ሰፊ ስራ ደግሞ መሰራት የሚችለው በትልቁ ኦርቶዶክሳዊ በሆነ ማህበረሰብ ጭምር ስለሆነ ይህ ማህበረሰብ በኢኮኖሚም ሆነ በተለያዩ ማህበራዊ ጉዳዮች ውስጥ በመግባት ሀገሪቷ ሰላም እንድትሆን፣ ወደ ፍቅር መምጣት እንድንችል፣ ሃይማኖት በሚገባውና በስነ ስርዓቱ ሰዎች ጋር መድረስ እንዲችል ሁሉም የተቻለውን ማድረግ እንዳለበት ማስገንዘብ ነው የምፈልገው። በጥቅሉ ግን እንኳን ለባሕረ ጥምቀቱ በሰላም አደረሰን አደረሰን።
እናመሰግናለን።
ደስ ይበለን